ሰላም ሰላም ተማሪዎች፣ እንዴት ናችሁ? እንግዲህ የብዙ ተማሪዎችን comment ዛሬ ልመልስ መጥቼላችኋለሁ። እንግዲህ ብዙ ተማሪዎች ስለ መዳ ወላቡ ዩኒቨርሲቲ የተለያዩ መረጃዎችን አጋራልን ባላችሁ መሰረት ዛሬ እንግዲህ ኢትዮጵያ ውስጥ ካሉት ከ46 ዩኒቨርሲቲ ውስጥ እንግዲህ በቁጥር ደረጃ ሜዳ ወላቡን 44ኛ ደረጃ ላይ የተቀመጠች ዩኒቨርሲቲ ነች። እንግዲህ ይህ ዩኒቨርሲቲ አንደኛ ስለዚህ ዩኒቨርሲቲ እኔ የምነግራችሁ ነገር የሚጠቅማችሁ placement ከመሙላታችሁ በፊት፣ አሁን እንግዲህ ሰሞኑን የሁለተኛ ዙር ፈተና ተፈትነው ውጤታቸውን በመጠባበቅ ላይ ላሉት፣ እንዲሁም በ2016 ሐምሌ ላይ ፈተናቸውን ተፈትነው እንዲሁም ውጤታቸው በጳጉሜ አጋማሽ አካባቢ ላይ ይፋ በሆኑ ይታወሳል። እነዚህ ሁለቱ ተማሪዎች አንድ ላይ ዩኒቨርሲቲ እንደሚገቡ ይታወቃል። ታዲያ በቅርብ ሳምንታት የዩኒቨርሲቲ ምርጫ ስለሚደረግ እናንተም የተለያዩ ዩኒቨርሲቲዎች በውስጡ ያላቸው field ኦችን እና ስለ ዩኒቨርሲቲው ሰፋ ያለ መረጃ እንደምትፈልጉ ተስፋ አደርጋለሁ። እኛም እንግዲህ የዛና ማራኪ ገጽታ ፕሮግራማችንን ይህንን ተሰናድቶ ዛሬ ወደ እናንተ ይመጣል። ስለ መዳ ወላቡ የተለያዩ መረጃዎችን አጋራችኋለሁ። ይህንን እንግዲህ ከማየታችሁ በፊት ቻናላችንን ቤተሰብ ካልሆኑ ቤተሰብ ይሁኑ። በመቀጠል comment፣ share አይለየን እያልን ወደ ዛሬው መረጃችን እንገባለን። እንግዲህ መጀመሪያ ላይ ስለ ሜዳ ወላቡ ዩኒቨርሲቲ በምናወራበት ሰዓት ላይ የት አካባቢ ነው የሚገኘው የሚለውን ነገር መጀመሪያ ላይ ማወቅ አለብን። እንግዲህ አጠቃላይ ከዋና ከተማ ወይም ከአዲስ አበባ አንጻር ምን ያህል ርቀት አለው፣ ወይስ እናንተ ካላችሁበት ቦታ ወደ አዲስ አበባ ከሄዳችሁ በኋላ ከአዲስ አበባ ምን ያህል ርቀት ተጉዛችሁ ነው ወደዛ ዩኒቨርሲቲ ልትገቡ የምትችሉት የሚለውን ስንመለከት እንግዲህ ከአዲስ አበባ 429 ኪሎ ሜትር ያህል ነው መጓዝ የምትችሉት። ይህም እንግዲህ ስለ መዳ ወላቡ የት ይገኛል ብላችሁ ብትጠይቁኝ የምመልስላችሁ ምን ብዬ ነው? ሜዳ ወላቡ የሚባለው ዩኒቨርሲቲ የምትገኘው በባሌ ሮቤ ከተማ የሚገኝ ዩኒቨርሲቲ ሲሆን ባሌ ሮቤ እንግዲህ ኦሮሚያ ክልል ውስጥ የሚገኝ ቦታ ነው። ይህም እንግዲህ የአየር ሁኔታውን በምንመለከትበት ሰዓት ላይ ብርዳማ ነው፣ ግን ብዙም የሚከብድ አይደለም። ወፍራም ልብሶችን መጠቀም አለባችሁ እስክትለምዱ ድረስ ማለት ነው። እኛ ወደ ገደለው ስንገባ የካምፓሶች ብዛት ወይም በውስጡ እናንተ የምትፈልጉት የተለያዩ field ኦች አሉት። እነዛን field ኦች ውስጡ አሉ ምን አይነት ካምፓሶች ይጠቃለላሉ የሚለውን ስንመለከት እንግዲህ የካምፓስ ብዛት ብለን በውስጡ ያሉ ግቢው ሶስት ናቸው። እንግዲህ ሶስት ካምፓሶች አሉት። እነሱም የመጀመሪያው main campus ወይም ይሄ በባሌሮቤ ከተማ ውስጥ ባሌሮቤ ቴክኖ ግቢ ሲሆን በውስጡም የተለያዩ የትምህርት መስኮች ይገኛሉ። እነርሱንም ስንጠቅሳቸው ለምሳሌ በ engineering ኡ ዘርፍ መማር ለምትፈልጉ like civil engineering፣ COTM፣ electrical engineering፣ water engineering፣ mechanical engineering የመሳሰሉት አሉ። እንዲሁም በ social science ጎራ ስትሉ like computer science፣ IT፣ IS እና CS የምንላቸው እነዚህም የትምህርት ዘርፎች በዚሁ ይገኛሉ ማለት ነው። ሌላ ደግሞ ባሌ ጎባ። ባሌ ጎባ ከዋናው ግቢ ወይም ከባሌ ሮቤ ከዋናው ግቢ የ5 ፍሬ ርቀት ላይ የምትገኝ ጎባ ላይ የሚገኝ ግቢ ነው። በውስጡም እንግዲህ ጤና like በጤናና በ medicine ኡ ዘርፍ መማር የምትፈልጉ ተማሪዎች እንዲሁም በጎባ ግቢ ውስጥ የሚገኝ ሲሆን like HO የመሳሰሉትና other ሳይንሶች ይገኛሉ። ሌላው ደግሞ ሻሸመኔ ወይም hub of social science student ኦች በዚህ ግቢ ይገኛሉ። ከግማሽ በላይ የ social science ተማሪዎች በዚህ ግቢ ይገኛሉ። ጠቅለል ባለ ሁኔታ ስለ ዩኒቨርሲቲው ያለውን ሁኔታ ስንመለከት ግቢዎች በሙሉ የሌላ ሰላም ናቸው። ሰላም ከመሆናቸው አንጻር ከሌሎች ዩኒቨርሲቲ አንጻር ስናይ ሰላም ናቸው። Secure የሆኑ ናቸው። የሀገሩ ሰውም በጣም ምርጥ ነው። ትምህርት ብዙም አስቸጋሪ አይደለም። እንዲሁም አንዳንድ መጠጥ ለሚፈልጉ ተማሪዎችም በጣም አዛ ነው። በተጨማሪ የተማሪ ቁጥር ይወስናል። ብዙ ተማሪ ከተቀበሉ ትምህርቱን ያካብዱታል ማለት ነው። ይህ ደግሞ እንግዲህ በ batch ኣችሁ መሰረት ነው። ይህ ደግሞ የተለመደ አሰራር ነው በሁሉም ግቢዎች ማለት ነው። ሌላውን ደግሞ እናንተ ምናልባት የሚያስፈልጋችሁ ከሆነ የግቢው የምግብ አቅርቦት ምን ይመስላል የሚለውን ጠቅለል ባለ ሁኔታ ስንመለከት እንግዲህ የካፌ ምግብ ብዙም አይደለም፣ ለመብላትም ትንሽ የሚከብድ ነገር አለው። በተለይ ከከተማ ለሚመጡ ተማሪዎች ትንሽ ጠጠር ሊልባቸው ይችላል። ያው ችግር የለም፣ ትለምዱታላችሁ። ምንም አይመችም። ከካፌ ውጪ ያሉ ምግቦች like እነዚህንም እንግዲህ ከካፌ ውጪ ከዩኒቨርሲቲው ለተማሪዎች ከሚያቀርባቸው ምግቦች ውጪ የተለያዩ ካፌዎችን በ personal ወይም በራሳችሁ ወጪ cover ማድረግ የምትችሉ እነሱም እንደ አማራጭ መጠቀም ይቻላል። ከግቢ ውጪ ያሉ ምግቦች።
እንዳለው ተለዋዋጭ በአጭር ሁኔታ በጣም ቀለል ባሉ ዋጋዎች መጠቀም ትችላላችሁ። ሌላው ደግሞ basic thing የምንላቸው like ውሃ፣ መብራትና የኢንተርኔት access አገልግሎቱ ምን ያህል ነው? Like እንደ ሽንት ቤትም በጣም አስፈላጊ ነው። ብዙም ይህን ያህል አያሳስብም ማለት ነው። ውሃም ትንሽ የዋይፋ ነው ማለት የኢንተርኔት ትንሽ ችግር አለ። በአሁኑ ሰዓት ላይ ሊቀርፍ ይችላል ማለት ነው። ውሃ ፍጹም አይጠፋም። እንግዲህ ውሃ አይጠፋም ማለት ነው። የውሃ ችግር የለም። መብራት ችግር የውሃ መብራት ምንም ችግር የለም ማለት ነው። ትንሽ የኢንተርኔት አቅርቦት ላይ ነው ችግር ያለው ማለት ነው። እንግዲህ ከኛ ጋር ስለነበራችሁ እጅግ በጣም አድርገን እናመሰግናለን። እንግዲህ የእናንተ comment እና share ቻናላችን ቤተሰብ በመሆን የተለያዩ comment ኦችን ንገሩን። ቀጣይ ስለምን ዩኒቨርሲቲ ነው የምትፈልጉትን ዩኒቨርሲቲ በ comment box ኣችን አሳውቁኝ። አሁን ብዙ ተማሪዎች ስለ comment box ላይ ስለ መዳ ወላቡ ዩኒቨርሲቲ ስራልኝ ባላችሁ መሰረት ዛሬ እንግዲህ ይህን ቪዲዮ ሰርቼላችኋለሁ። ቀጣይ ደግሞ እናንተ የምትፈልጉትን ዩኒቨርሲቲ በ comment box ላይ ስታሳውቁኝ ብዛታችሁን አይቼ የምሰራላችሁ ይሆናል። እኔ እጅግ በጣም አድርጌ አመሰግናለሁ።